ቃሉን ከመካፈላችን በፊት ግን አስቀድመን በአምላካችን በእግዚአብሔር ፊት ደስ እያለን እንጸልያለን። እንግዲህ እንደተለመደው መጽሐፍ ቅዱሳችንን ይዘን የምንማርበትንም ማስታወሻችንን ይዘን፣ ስለዚህ የሰማችሁት ወንጌል በነገር ሁሉ ምን አድርጓችኋል አለ? ባለጠጋ come on ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። መንፈስ ቅዱስ እንደሰጣቸው በዚያው መንፈስ አንዱን አስተማሪ ያደረገ አንዱንም ወንድሞች ሆይ መጠራታችሁን ተመልከቱ። Remind
Bible study. Join the Bible study with Prophet Surafel Dempsey every day at Presence TV.
ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? ሳምንቱን ሙሉ ጠብቆ እዚህ ያደረሰን እግዚአብሔር ይባረክ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅም ለዘላለም ቸር ነው ተብሎ ተጽፏልና እግዚአብሔር ቸር አምላክ ነው። ደረስን እንግዲህ ለሳምንት እግዚአብሔር ይባረክ። የሳምንት ሰው ያደረገን ጌታ ይባረክ። የዛሬ ሳምንት አንደኛ ቆሮንቶስ ምዕራፍ 1 እና ምዕራፍ 2 ነው የተማርነው። ጌታ ረድቶን ከዛ የእግዚአብሔር ቃል ብዙ ተምረናል፣ ብዙ ተጠቅመናል። ዛሬ ደግሞ እንደገና እግዚአብሔር እድል ሰጥቶን ምዕራፍ 3 እና ምዕራፍ 4 ነው አብረን የእግዚአብሔርን ቃል የምናየው። እግዚአብሔር የተባረከ ይሁን። ባለፈው ሳምንት በተደረገው የክፍል አንድ ፕሮግራማችን በጣም ብዙ ሰዎች እንደተባረካችሁ እንደተደሰታችሁ በተለያየ መንገድ ፍቅራችሁን ስትገልጡ በፌስቡክ በዩቲዩብ ላይ ሀሳባችሁን ስትሰጡን ነበር። እግዚአብሔር ይባረክ። ከኛ የሆነ ምንም ነገር የለም። ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ ክብር ይሁን። ጌታ ይባርካችሁ። ዛሬ ምዕራፍ 3 እና ምዕራፍ 4 ነው የምናየው። በቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ እንግዲህ እንደተለመደው መጽሐፍ ቅዱሳችንን ይዘን የምንማርበትንም ደብተራችንን ማስታወሻችንን ይዘን ከልጆቻችን ጋር ከቤተሰባችን ጋር ደስ እያለን የእግዚአብሔርን ቃል እናያለን ማለት ነው። እግዚአብሔር የተባረከ ይሁን። ቃሉን ከመካፈላችን በፊት ግን አስቀድመን በአምላካችን በእግዚአብሔር ፊት ደስ እያለን እንጸልያለን። ክብር ለእግዚአብሔር ይሁን። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ እናመሰግናለን ስለሰጠን ስለዚህ አዲስ ቀን። ጌታ ሆይ ስምህ ይባረክ። ጌታ ኢየሱስ ቃል እንደሚናገረው ኢየሱስም አፉን ከፍቶ ያስተምራቸው ነበረ እንደሚል ዛሬ ጌታ ሆይ እንለምንሃለን። ካንተ አፍ የሚወጣው ቃል ሕይወት አለው። ካንተ አፍ የሚወጣው ቃል በረከት አለው። ካንተ አፍ የሚወጣው ቃል እግዚአብሔር ሆይ ያሻግራል። ካንተ አፍ የሚወጣው ቃል በሕይወት ያኖራል። በእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏልና ዛሬ በጌታ በኢየሱስ ስም ሕያው የሆነውን ቃልህን አፍህን ከፍተህ ታስተምረን ዘንድ እንለምናለን። እኛም የምንማርበትን ያ ቅዱሱን መንፈስን እንድትሰጠን በቃል እንድትናገረን እንድታስተምረን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አንተ ተናገረን፣ እኛም እንሰማሃለን። አሜን። ዛሬ የምንማረው ምዕራፍ 3 እና ምዕራፍ 4 ነው። በጣም የተወደደ የእግዚአብሔር ቃል ነው። እግዚአብሔር ሲገስጸንም ደስ ይለናል፣ ሲመክረንም ደስ ይለናል። እሱ ሰብሮናልና እርሱ ይጠግነናል ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር ሲናገር ደስ ይላል። ምክንያቱም መጽሐፍ ቅዱሳችን ላይ ሙሴን ወደዛ ተራራ ውጣና በዚያ ትሞታለህ ባለው ጊዜ እግዚአብሔር የእስራኤልን ሕዝብ ሰብስቦ ይሹሩን ሆይ በሰማያት ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ነው ያለው። ምን ማለት ነው? እግዚአብሔር ፍርዱ ትክክል ነው። ይሹሩን ነው፣ ቀጥተኛ አምላክ ነው። ስለዚህ ትሞታለህ ቢለኝም እግዚአብሔር ስለተናገረኝ ደስ ብሎኛል ማለቱ ነው። ስለዚህ እግዚአብሔር ትኖራላችሁ ያለን ደግሞ ወገኖች ደስ እያለን አብረን የእግዚአብሔርን ቃል እናያለን። ስለዚህ ጌታ ሲመክረንም ሲገስጸንም አባታችን ስለሆነ የማይቀጣ ልጅ ያው ዲቃላ ነው ይላል የእግዚአብሔር ቃልና እግዚአብሔር በቃሉ ይናገረን፣ ይቆጣን፣ ይገስጸን፣ ይምከረን፣ ዝም አይበለን፣ ፊቱን ከኛ አይሰውርብን። ጌታ ስሙ የተባረከ ይሁን። ዛሬ የእግዚአብሔርን ቃል ከምዕራፍ 3 ቁጥር 1 ጀምረን እናነባለን። ምዕራፍ 3 እና ምዕራፍ 4 ነው ዛሬ የምናየው።
እንግዲህ መንፈስ ቅዱስ ያስተምረናል። አብረን የእግዚአብሔርን ቃል እንይ። ምን ይላል? እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ክብር ለኢየሱስ ይሁን። እንግዲህ ይህችን የቆሮንቶስን ቤተክርስቲያን የመሰረተው ወንድማችን ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ቤተክርስቲያኗን ለ15 ወራት ነው ተቀምጦ ያስተማረው። ካስተማረ በኋላ እንደገና ወደ ኤፌሶን ሄዶ በዛም ቤተክርስቲያን መስርቶ በማገልገል ላይ ነው። ስለዚህ ለታመኑ አገልጋዮች ሰጥቶ ቤተክርስቲያኗን ሄዷል። በቤተክርስቲያን ውስጥ ደግሞ ታላላቅ የእግዚአብሔር ሰዎች ተነስተዋል። ጸጋ ተገልጧል። የማስተማር ቅባት በሕዝቡ ላይ መጥቷል። ብዙ አገልጋዮች ከዛ ቤተክርስቲያን ወጥተዋል። በዛ ቤተክርስቲያን ተነስተው እያገለገሉ ነውና ይህንን ደብዳቤ ጳውሎስ እንግዲህ ከ3 ዓመት ተኩል በኋላ ነው የሚጽፍላቸው። ይህን ደብዳቤ ሲጽፍ እንደዚህ ነው የሚላቸው። የስጋ እንደመሆናችሁ እንጂ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም ይላቸዋል። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ አጵሎስ ነኝ፣ ሁለተኛውም እኔ የጳውሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ይላቸዋል። ክብር ለእግዚአብሔር ይሁን። እንግዲህ አምስት point ኦችን ነው የሚያነሳው። አንደኛ በክርስቶስ ሕፃናት፣ በስጋ እንደመሆናችሁ፣ መንፈሳዊ እንዳልሆናችሁ፣ ጽኑ መብል ለመብላት አለመቻላችሁ፣ ወተት ደረጃ ላይ መሆናችሁን እያለ እነዚህን key point ኦች አንስቶ ነው ጳውሎስ የሚናገረው። ያን ጊዜ ሕፃናት ስለነበራችሁ ወተት አጠጣኋችሁ፣ ወተት ጋትኳችሁ። ነገር ግን ከ3 ዓመት ተኩልም በኋላ አሁንም ያላችሁት በወተት level ነው። ጠንከር ያለ ነገር መውሰድ አልቻላችሁም። ጠንከር ወዳለ ክርስቲያናዊ ወይም መንፈሳዊ እንቅስቃሴ ውስጥ መግባት አልቻላችሁም ነው የሚላቸው። ይህንን ሊል የቻለበት ምክንያቱ ብቸኛው ምክንያት ምንድን ነው? በመካከላችሁ ምን አለ? ቅናትና ክርክር አለ ይላል። ይሄ ገላትያ ምዕራፍ 5 ቁጥር 20 ላይ ያለው የእግዚአብሔር ቃል ማለት ነው። ጳውሎስ ለኤፌሶን ሰዎች የጻፈላቸው እንደዚህ ነው የሚለው፣ የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ከዛ ደግሞ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም የሚለው የእግዚአብሔር ቃል ማለት ነው። ስለዚህ እስካሁን ምንድናችሁ ነው የሚላቸው? ስጋውያን ናችሁ። እስካሁን ክርክር በመካከላችሁ አለ፣ ቅናት አለ፣ አድመኝነት አለ፣ መግደል አለ፣ ማመንዘር አለ። እስካሁን ያ ጠንካራ የሆነውን መንፈሳዊ ልምምድ ውስጥ አልገባችሁም። ስለዚህ በመካከላችሁ ቅናትና ክርክር ስላለ አሁንም ሕፃን ናችሁ። በመንፈሳዊ ነገር አሁን ላበላችሁ ጠንከር ያለ ነገር ብመጣ ወደ እናንተ እናንተ ልትሸከሙት አትችሉም ነው የሚላቸው። ይህን የሚናገርበት key point ኡ ወይም ዋናው ሀሳብ ምንድን ነው? በመካከላችሁ ያሉትን አገልጋዮች ታበላልጣላችሁ። እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ እያላችሁ ትከፋፍላላችሁ። ይሄ ሰብአዊነት አይደለም ወይ? የአዲሱ ትርጉም ሰብአዊነት ነው የሚለውና ይሄ ሰብአዊነት አይደለም ወይ? ሰው ብቻ መሆናችሁ አይደለም ወይ? ሰው ብቻ አይደላችሁም ወይ የሚለው የእግዚአብሔር ቃል ምን ማለት ነው? እንደ እግዚአብሔር ሰው ሳይሆን እንደዚህ ዓለም ሰው ነው የምታስቡት። እንደ እግዚአብሔር ሰው ሳይሆን፣ እንደ መንፈሳዊ ሰው ሳይሆን በዚህ ምድር እንዳለ እንደ አንድ ሰው ነው የምታስቡት እያለ ነው ጳውሎስ የሚቆጣቸው። ስለዚህ ቅናትና ክርክር አለ፣ እንደገና ደግሞ የቡድን መከፋፈል አለ። ስለዚህ መከፋፈል በመካከላችሁ ስላለ እኔ እከሌ ነኝ፣ እኔ እከሌ ነኝ የማለት spirit ና ልብ እናንተ ጋር ስላለ ገና ሕፃናት ናችሁ፣ አልበሰላችሁም። በስጋ እንደመሆናችሁ ነው ማውቃችሁ፣ መንፈሳዊ እንደሆናችሁ አይደለም ማውቀው። ጽኑ መብል መብላት የማትችሉ ሰዎች እንደሆናችሁ ነው ማውቀው ነው የሚለውና ዛሬም በጌታ በኢየሱስ ስም እግዚአብሔር ይርዳን። ታውቃላችሁ ልጅነት በራሱ መጥፎ አይደለም።
የልጅነት level ወይም የልጅነት ደረጃ ኃጢአት አይደለም፣ ክፋት የለውም። ልጅነት በራሱ ደስ ይላል። ምክንያቱም የህይወታችን አንዱ ክፍል ነው። ነገር ግን ልጅ ሆኖ መቅረት፣ በልጅ level ላይ፣ በወተት level ላይ መቀመጥ፣ በዛው መቅረት ግን ጤነኛነት አይደለም። ስለዚህ ጳውሎስ ጤነኛ አይደላችሁም፣ ስጋዊ ናችሁ፣ ወደ መንፈሳዊ ጥንካሬ ውስጥ አልደረሳችሁም ነው የሚላቸው። እግዚአብሔር የተባረከ ይሁን። ዛሬም እግዚአብሔር ያውጣን ከመንፈሳዊ ሕፃንነት፣ ከመንፈሳዊ ልጅነት እግዚአብሔር ፈቀቅ ያድርገን። ከክርክር ያውጣን እግዚአብሔር። እግዚአብሔር ከቅናት ያውጣን፣ ከአድመኝነት ያውጣን። እግዚአብሔር ከርኩሰት፣ ከመዳራት፣ ጣዖትን ከማምለክ፣ ከቂመኝነት፣ ከመግደል፣ ከስካር እግዚአብሔር ያውጣን። ክብር ለእግዚአብሔር ይሁን። ቁጥር 5 እስቲ እንየው። አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። ክብር ለኢየሱስ ይሁን። ጳውሎስ በጣም ደስ የሚል ወይም በጣም ለዛሬ ላለችው ቤተክርስቲያን፣ ለሁላችንም፣ ለአገልጋዮችም፣ ለምእመናንም፣ ራሳችንን ትልቅ አድርገን ለምናስብ ሰዎች ሁሉ ጳውሎስ ትልቅና ገንቢ ሀሳብ ነው እየነገረን ያለው። ለመሆኑ ጳውሎስ ማን ነው ነው የሚለው አዲሱ ትርጉም ላይ። ለመሆኑ ጳውሎስ ማን ነው? ጳውሎስ ማን ነው? አጵሎስስ ምንድን ነው? በእነሱ እጅ ጌታን ያመናችሁ አገልጋዮች ናቸው። ለእነሱም እግዚአብሔር እንደ ድካማቸው መጠን ይከፍላቸዋል። መጽሐፍ ቅዱስ እንደሚለው ጸጋ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው። አሰራር ልዩ ልዩ ነው፣ ሁሉን በሁሉ የሚሰራ እግዚአብሔር ግን አንድ ነው ነው የሚለው። ስለዚህ አንዱ እግዚአብሔር በተለያየ አሰራር ይሰራል። አንዱ እግዚአብሔር በተለያየ ጸጋ ይሰራል። አንዱ እግዚአብሔር እንደወደደ ያደርጋል። ስለዚህ ለእያንዳንዱ አገልጋይ ጸጋን የሚሰጥ እግዚአብሔር ነው። አንዱን ነቢይ ያደረገ እግዚአብሔር ነው። በዚያው መንፈስ ደግሞ አንዱን ሐዋርያ ያደረገ እግዚአብሔር ነው። በዚያው መንፈስ አንዱን አስተማሪ ያደረገ፣ አንዱንም መጋቢ ያደረገ፣ እረኛ ያደረገ፣ እሱ ወንጌላዊ ያደረገ እርሱ እግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ በጸጋ መካከል ልዩነት የለም። በአገልጋይ መካከል ልዩነት የለም። ሁሉም እግዚአብሔር እንደሰጣቸው የሰጣቸውን ያክል ነው የሚያገለግሉት። በጣም የምወደው የእግዚአብሔር ቃል እስቲ ብናየው በጣም ደስ ይለኛል። ሐዋርያት ሥራ ምዕራፍ 2 ላይ ያለውን የእግዚአብሔርን ቃል እስቲ እንየው። ሐዋርያት ሥራ ምዕራፍ 2፣ ክብር ለኢየሱስ ይሁን። በዓለ ሃምሳም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ነበር። ክብር ለኢየሱስ ይሁን። መንፈስ ይናገሩ ዘንድ እንደሰጣቸው፣ አያችሁ፣ መንፈስ እንዲናገሩ እንደሰጣቸው። መንፈስ ነው የሚሰጠው፣ እግዚአብሔር ነው የሚሰጠው፣ ጌታ ነው የሚያካፍለው። አንዱን አስተማሪ ያደረገ እግዚአብሔር ነው። አንዱን ነቢይ ያደረገ እግዚአብሔር ነው። አንዱን ወንጌላዊ ያደረገ እግዚአብሔር ነው። አንዱን ሐዋርያ ያደረገ እግዚአብሔር ነው። አንዱን መጋቢ ያደረገ እግዚአብሔር ነው። ስለዚህ መንፈስ ቅዱስ እንደወደደና መንፈስ ቅዱስ እንደፈለገ ነው መጽሐፍ ቅዱስ እንደሚናገር። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ። አንዳንዶቹን ነቢያት፣ አንዳንዶቹን ሐዋርያት፣ አንዳንዶቹን አስተማሪዎች። ስለዚህ አምስቱን office ኦች ይናገራል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ለነዚህም ለጳውሎስም ለአጵሎስም ለኬፋም ጌታ እንደወደደና እንደሰጣቸው መጠን ምን ይላሉ ነው ያለው? ያገለግላሉ። ስለዚህ አገልጋይን ከአገልጋይ ማበላለጥ፣ ቤተ ክርስቲያንን ከቤተ ክርስቲያን ማበላለጥ፣ አስተማሪን ከነቢይ ማበላለጥ፣ ነቢዩን ከፓስተሩ ጋር ማበላለጥ፣ ይሄ የልጅነት character ነው። ይሄ የስጋዊ ሰው character ነው። ክርክር፣ ቤተ ክርስቲያንን ደግፎ ክርክር፣ ቤተ እምነቶችን ደግፎ ክርክር፣ ይሄ የህፃን ልጅ character ነው። የስጋዊ ሰው character ነው። ጽኑ መብል የሚበላ ሰው ሳይሆን ወተት የሚጋት ሰው character ነው። አሁንም እንደ ህፃናት የመጀመሪያ የክርስትና የመጀመሪያ level ላይ ነው ያለው ማለት ነው። ስለዚህ እግዚአብሔር ዛሬ ፈቀቅ ያድርገን በቃሉ። ክብር ለኢየሱስ ይሁን። ቁጥር 7፣ እኔ ተከልሁ አጵሎስም አጠጣ፣ ነገር ግን የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም ይላል። ሃሌሉያ። እዚህ ጋር ጳውሎስ በጣም ደስ የሚለኝ ራሱን አስገብቶ ነው የሚናገረው። እጁን ወደ ሌላ ሰው እየጠቆመ ወይም ደግሞ እጁን በሌላ ሰው ላይ እየቀሰረ ሳይሆን ራሱን ምሳሌ አድርጎ እያቀረበ የሚናገር አገልጋይ ነውና እግዚአብሔር ሁልጊዜ ራሳችንን እንድናይ ይርዳን። ከራሳችን ተነስተን እንድንናገር፣ ድካማችንን እንድናይ፣ ራሳችንን እንድናይ ጌታ ይርዳን። ስለዚህ ጳውሎስ ምን አለ? እኔ ተከልኩ፣ አጵሎስ ምን አደረገ? አጠጣ። የሚያሳድግ ግን ማን ነው አለ? እግዚአብሔር ነው። የሚያሳድገው እግዚአብሔር እርሱ ነው ሊመሰገን የሚገባው። ክብር ለኢየሱስ ይሁን። የጳውሎስ ስራ ምንድን ነው? የስራ ድርሻው ማንም ወንጌል ባልተሰበከበት ቦታ ላይ የምስራቹን ወንጌል በድፍረትና በግልጥ መስበክ ነው። ጣዖት በሚመለክበት ከተማ ውስጥ ገብቶ ለማይታወቅ አምላክ ለማይታወቅ አምላክ የሚል ምስል ጽሑፍ አይቶ ገብቶ በዛ ከተማ እንዴት ወንጌል እንደመሰከረ እናውቃለንና የጳውሎስ አገልግሎት ወንጌል ወዳልደረሰበት area፣ ወንጌል ወዳልተሰበከበት area ሄዶ ቤተክርስቲያንን የመትከል ነው። የቆሮንቶስ ቤተክርስቲያን ራሱ በጳውሎስ እጅ የተተከለች ናት። ግን ጳውሎስ ለ3 ዓመት ተኩል በዛች ቤተክርስቲያን ውስጥ የለም። አሁንም ኤፌሶን ሆኖ ነው ደብዳቤ እየጻፈ ያለው እና የጳውሎስ ራእይ ወይም የጳውሎስ አገልግሎት ምን ላይ focus ያደረገ ነው? Church plantation ላይ ነው። በየአገሩ እየዞረ በየወንጌል ወዳልደረሰበት ቦታ እየሄደ ቤተክርስቲያኖችን መትከል ነው። መጽሐፍ ቅዱስ እንደሚል በነቢያትና በሐዋርያት መሰረት ላይ ተመስርታችኋል የሚለው ማለት ነው። ስለዚህ የጳውሎስ ራእይ የጳውሎስ አገልግሎት ምን ላይ focus ያደረገ ነው ማለት ነው? በየወንጌል ወዳልደረሰበት ቦታ ሄዶ የምስራቹን ወንጌል መናገር ነው። የአጵሎስ አገልግሎት ደግሞ ከጳውሎስ የተለየ ነው። የአጵሎስ አገልግሎት ምንድን ነው? የተመሰረቱትን አጥቢያ ቤተክርስቲያኖች የተመሰረቱትን ቤተክርስቲያኖች እየዞረ ምእመናኑን ማጽናት ነው። ይሄ የማጠጣት አገልግሎት ነው። ስለዚህ የተከለም ልክ ነው፣ ያጠጣም ልክ ነው። የተከለም እግዚአብሔር ጸጋ ሰጥቶት ነው። የተተከለችውን ቤተክርስቲያንም የሚያጠጣም እግዚአብሔር ጸጋ ሰጥቶት ነው። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ተከለ፣ አጵሎስም ምን አደረገ? አጠጣ። የሚያሳድግ ግን ማን ነው? እግዚአብሔር ነው። ክብር ለኢየሱስ ይሁን። የቤተ ክርስቲያን ባለቤት እግዚአብሔር ነው። የትውልዱ ባለቤት እግዚአብሔር ነው። የፍጥረታት ባለቤት እግዚአብሔር ነው። እኔ ተከልኩ፣ አጵሎስ አጠጣ፣ እግዚአብሔር አሳደገ። ስለዚህ የተከለ ምንድን ነው? ያጠጣስ ማን ነው? እኛ ማነን እያለ እንደሆነ ነው ቃሉ የሚናገረው ማለት ነው። ክብር ለኢየሱስ ይሁን። የሚተክልና የሚያጠጣ አንድ ናቸው፣ ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል ይላል። የሚተክልና የሚያጠጣ ሁለቱ ምንድን ናቸው? እኩል ናቸው። ነቢዩ ከአስተማሪው ጋር እኩል ነው። አስተማሪው ከሐዋርያው ጋር እኩል ነው። ሐዋርያው ከዘማሪው ጋር እኩል ነው። ለሁሉ ጸጋን የሚሰጥ እግዚአብሔር ነውና፣ ስለዚህ የተከለና ያጠጣ እኩል ናቸው። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። ክብር ለኢየሱስ ይሁን። ዋጋን እከፍል ዘንድ በእጄ ነው ያለው ማለት ነው። ስለዚህ ሰው እንደ ድካሙ ከእግዚአብሔር ይቀበላል። ሰው እንደ ድካሙ ከእግዚአብሔር ወሮታ ያገኛል። ክብር ለኢየሱስ ይሁን። እግዚአብሔር የልብ አምላክ ነው። እግዚአብሔር የውስጥ አምላክ ነው። ያዕቆብ አባቱን መጣና እኔ ኤሳው ነኝ ብሎ አታለለ። ምክንያቱም የእግዚአብሔር ቃል እንደሚል ፈጽሞ አርጅቶ ነበር፣ ዓይኑም ፈዞ ነበር ነው የሚለው። የእግዚአብሔር ዓይን ግን አልፈዘዘም። የእግዚአብሔር ዓይን ግን ዛሬም ብሩህ ነው። በዘመናት መካከል እግዚአብሔር አያረጅም። ክብር ለእግዚአብሔር ይሁን። ስለዚህ ማንም ሰው እንደ ድካሙ ከእግዚአብሔር ይቀበላል። በስውር የሚያይ አምላክ በግልጥ ምን ያደርጋል ነው የሚለው፣ ይከፍላል ነው የሚለው። ስለዚህ እነዚህ አገልጋዮች እያንዳንዱ እንደ ድካማቸው መጠን ከእግዚአብሔር እጅ ይቀበላሉ ይላል የእግዚአብሔር ቃል።
የእግዚአብሔር እርሻ ናችሁ፣ የእግዚአብሔርም ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። የእግዚአብሔር እርሻ፣ የእግዚአብሔር ሕንፃ፣ እኛም ከእርሱ ጋር አብረን ምን የምንሰራ ነን። ጳውሎስ ምንድነው እያለ ያለው? ምንድነው ለዛሬ ላለችው ቤተክርስቲያን እያስተላለፈ ያለው? ምንድነው ለቆሮንቶስ ቤተክርስቲያን እያስተላለፈ ያለው? ጳውሎስ እናንተ የማን ናችሁ ነው እያለ ያለው። እናንተ የእግዚአብሔር ናችሁ እያለ ነው። ክብር ለኢየሱስ ይሁን። እናንተ የእግዚአብሔር ምንድን ናችሁ? እርሻ ናችሁ። እናንተ የእግዚአብሔር ምንድን ናችሁ? ሕንፃ ናችሁ። ባለቤቱ ማን ነው? እግዚአብሔር ነው። እኛ ግን ከእሱ ጋር አብረን የምንሰራ የህንፃው ሰራተኞች ነን። በሌላ ስፍራ ጳውሎስ እንደሚለው እንደ ጎበዝ አናጺ ራሱን እንደሚቆጥር ማለት ነው። እንደ ጎበዝ አናጺ መሰረትን መሰረታለሁ እንደሚለው ማለት ነው። እግዚአብሔር የተባረከ ይሁን። የአምላክ ባሪያ ነው። የአምላክ servant ነው። እናንተ የማን ናችሁ? የእግዚአብሔር እርሻ ናችሁ። እናንተ የማን ናችሁ? የእግዚአብሔር ህንፃ ናችሁ። እኛ ደግሞ ከእሱ ጋር አብረን ምን የምንሰራ ነን። የእናንተ ባለቤት ጳውሎስ አይደለም። የእናንተ ባለቤት አጵሎስ አይደለም። የእናንተ ባለቤት ኬፋ አይደለም። ኬፋ አልሞተላችሁም። ጳውሎስም አልተሰቀለላችሁም። አጵሎስም ስለ እናንተ ዋጋ አልከፈለም። የታረደው ኢየሱስ ነው። የሞተው ኢየሱስ ነው። የተሰቀለው ኢየሱስ ነው። ስለዚህ ዛሬ አይናችንን ከአገልጋይ ላይ አንስተን፣ አይናችንን ከሰው ላይ አንስተን፣ አይናችንን በክርስቶስ ኢየሱስ ላይ፣ ስለኛ የሞተው የተሰቀለው ደሙን ያፈሰሰው በቀራንዮ መስቀል ላይ ራሱን የሰጠን በእኛና በእግዚአብሔር መካከል የነበረውን የጥልን ግድግዳ በስጋው ያፈረሰውን ደሙን ያፈሰሰውን ኢየሱስ ክርስቶስን ልናይ እርሱን ልንከተል ነው የሚገባውና ጌታ ኢየሱስ ይባረክ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትም መሰረትኩ፣ ሌላው በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው መሰረት በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። እኔም እንደተሰጠኝ እንደ እግዚአብሔር ጸጋ መጠን እንደ አናጺ አለቃ እንደ ጎበዝ አናጺ መሰረትን መስርቻለሁ። ይሄ የቤተክርስቲያን foundation ወይም ደግሞ ወንጌል መስክሮ ሰዎች ጌታን ከተቀበሉ በኋላ ቤተክርስቲያንን የመመስረት ሐዋርያዊ ተልእኮ ማለት ነውና እንደ አናጺ አለቃ መሰረትን ምን አልኩኝ ነው ያለው፣ መሰረትኩ። ሌላው በዚያ ላይ ምን ያደርጋል? ያንጻል። ክርስትና መቀባበል ነው። ክርስትና የግል ሩጫ አይደለም። ክብር ለኢየሱስ ይሁን። ለዛ ነው ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው የሚለው የእግዚአብሔር ቃል። በዚያ እግዚአብሔር ሕይወትና በረከትን ስላስቀመጠ ማለት ነውና እኔ በመሰረትኩት መሰረት ላይ ቆንጆ አድርጌ በመሰረትኩት መሰረት ላይ ሌላው ደግሞ ይመጣና በዛ ላይ ያንጻል አለ። ክብር ለኢየሱስ ይሁን። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው መሰረት በቀር ማንም ሌላ መሰረት ሊመሰርት አይችልምና እሱም ኢየሱስ ክርስቶስ ነው። እንግዲህ ይሄ ቤተክርስቲያንን ጳውሎስ እየገለጻት ያለው ልክ እንደ ህንፃ ነው፣ እንደ እርሻና እንደ ህንፃ ነው። እንደ ጎበዝ አናጺ፣ እንደ አናጺዎች አለቃ መሰረቱ መስርቻለሁ። ያ መሰረት ማን ነው ነው የሚለው ኢየሱስ ክርስቶስ ነው። ከዚህ መሰረት ውጪ ሌላ መሰረት መመስረት አይቻልም። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረም ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል ይላል። በእሳት ስለሚገለጥ ያን ቀን ያሳየናልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። ኢየሱስ ጌታ ነው። እንግዲህ ጳውሎስ ሶስት ሶስት ነገሮች አድርጎ ነው የሚናገረው በዚህ ስፍራ ላይ። የመጀመሪያው ማንም የሚሰራው ስራ ቢጸናለት ዋጋ ያገኛል ነው የሚለው። ለምሳሌ በብር፣ በወርቅ፣ በከበረ ድንጋይ የሚያንጽ በፍርዱ ቀን ወይም በእሳቱ ቀን የእሱ ስራ purified ሆኖ ይወጣለታል፣ ዋጋውን ከእግዚአብሔር ይቀበላል። ሁለተኛው ደግሞ በእንጨት በሳርና በአገዳ ነው የሚለው። ይሄኛው ደግሞ ስራው ምን ይልበታል ነው የሚለው፣ በእሳቱ በፍርዱ ቀን ምን ይልበታል? ስራው ይቃጠልበታል ነው የሚለው። ይህንን ጳውሎስ ለማለት የፈለገው ስለ ጤነኛ አስተምሮ ነው። በብር በወርቅና በከበረ ድንጋይ የሚመሰረተው የጤነኛ አስተምሮ ምሳሌ ነው። የክርስቶስ ኢየሱስን እውነተኛ ሕይወት በክርስቶስ ላይ የተመሰረተው በጽድቅና በቅድስና ያለውን ሕይወት ምሳሌ አድርጎ ነው ጳውሎስ በብር በወርቅና በድንጋይ የሚለው። የእያንዳንዱ ስራ ምን ይላል ነው የሚለው? ይገለጣል። ምክንያቱም በእሳት ስለሚገለጥ ነው የሚለው። የእሳት ቀን አለ ማለት ነው። ያን ቀን ያሳየናል ይላል። ስለዚህ ማንም ሰው በዛ በተመሰረተው መሰረት ላይ እንዴት አድርጎ መስራት እንዳለበት፣ እንዴት አድርጎ ማነጽ እንዳለበት እያንዳንዱ አገልጋይ መጨነቅ ያለበት፣ ትኩረት ማድረግ ያለበት ስለሚሰራው ነገር መሆን አለበት ማለት ነው። የእሳት ቀን የፍርድ ቀን ስላለ ማለት ነው። የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል ወይም ያጣራዋል ማለት ነው። ስለዚህ በሰው ፊት አምረን፣ በሰው ፊት ተሽለን፣ በሰው ፊት ተወደን፣ በሰው ፊት ተከብረን በእግዚአብሔር ፊት ግን የምንጣል ልንሆን እንችላለን እና ጳውሎስ ለዛ ነው ስጋዬን እየጎሸምኩ አስገዛዋለሁ ያለው። ካገለገሉ በኋላ መጣል ስላለ ማለት ነው። ካገለገሉ በኋላ ያገለገሉት አገልግሎት እሳት የሚበላው ገለባ፣ እንጨትና ሳር ሆኖ መጨረሻው እንዳይገኝ እያንዳንዱ ሰው ሊጠነቀቅና በተመሰረተው መሰረት ላይ በጥንቃቄ ማገልገል እንዳለበት ነው ጳውሎስ የሚናገረው። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ግን ይድናል ይላል። ማንም ሰው ያነጸው ነገር ቢጸናለት ዋጋውን ከማን ይቀበላል? ከእግዚአብሔር ይቀበላል። እርግጠኛ ነኝ ብዙዎቻችን ከእግዚአብሔር ዋጋችንን እንደምናገኝ። ብዙ ሰዎች አላችሁ ስለ ወንጌል ብዙ ዋጋም እየከፈላችሁ፣ ልክ እንደ ጳውሎስ የጳውሎስን ሕይወት ምሳሌ በብዙዎቻችሁ ሕይወት ላይ የመከራ የስቃይ፣ ስለ ወንጌል ብዙ ስደት፣ ረሃብ፣ ጉስቁልና፣ መታረዝ፣ ብዙ ፈተና ያያችሁ ሰዎች እግዚአብሔር ይክሳል። ዋጋችሁን ከእግዚአብሔር ትቀበላላችሁ። በእሳቱ ቀን የእናንተ ነገር ነጥሮ ይወጣል። Gold ይሆናል፣ ወርቅ ይሆናል፣ የከበረ ድንጋይ ይሆናል። የእናንተ ነገር ብር ሆኖ ይገኛል። ክብር ለእግዚአብሔር ይሁን። ስለዚህ በምድር ያንን ነገር ወሮታችሁ መቀበል እንኳን ባንችል በሰማይ credit አለን፣ ዋጋ አለን። እግዚአብሔር ያለው ዋጋ በሰማይ ታላቅ ይሆናል ነውና ዋጋችን በሰማይ ታላቅ ነው ማለት ነው። የእያንዳንዱ ስራ እንዴት እንደ እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁና ይላል። ስለዚህ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል ይላል። ጥንቃቄ ያስፈልጋል። Even ስለ ራሳችን እንኳን መብት የለንም። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም ነው የሚለው። ስለዚህ ለሕይወታችን ጥንቃቄ ማድረግ አለብን። ከውስጥ የሚጀምር ስለሆነ እኛው ስለሆነን መቅደሱ አገልግሎት የሚጀምረው ከራስ ነው፣ ከህይወት ነው የሚጀምረውና ከህይወት የጀመረ አገልግሎት እንድናገለግል እግዚአብሔር አምላክ አሁንም ይርዳን። ጌታ የተባረከ ይሁን።
Stay connected.
ቁጥር 18 ማንም ራሱን አያታልል፣ ከእናንተ ማንም የዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚህች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና። እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ስለዚህ ማንም በሰው አይመካ፣ ነገር ግን ነገር ሁሉ የእናንተ ነውና ጳውሎስ ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ ማንም ራሱን ምን አይበል አያታልል። ከእናንተ ማንም የዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን ይላል የእግዚአብሔር ቃል። ይሄ የሚለው ሞኝ ይሁን ሲል አላዋቂ ይሁን ማለት ወይም ደግሞ backward የሆነ ሰው ይሁን ማለቱ አይደለም። ጳውሎስ ከዚህ ዓለም system ከዚህ ዓለም እውቀት በተለየ ሰው በእግዚአብሔር እውቀት እንዲመላለስ፣ በተለይ አገልጋይ ስንሆን የእግዚአብሔር ሰዎች ስንሆን በዚህ ዓለም system በዚህ ዓለም ቴክኒክ ሳይሆን በእግዚአብሔር ዓለም ባለው ቴክኒክ በእግዚአብሔር ዓለም ባለው እውቀትና ሐሳብ ልንሄድ ነው የሚገባው። ስለዚህ ራሳችሁን አታታሉ፣ የዚች ዓለም ጥበብ ከንቱ ሆኗል ነው የሚለው። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ይላል። ክብር ለኢየሱስ ይሁን። እግዚአብሔር ጥበበኞችን በተንኮላቸው ይይዛቸዋል። እንደገና የጥበበኞችን ሐሳብ ደግሞ ጌታ ምን አድርጎታል ነው የሚለው? ከንቱ አድርጎታል። ሃሌሉያ። ስለዚህ ምዕራፍ 1፣ ምዕራፍ 2 እና ምዕራፍ 3 አብዛኛው ትኩረት አድርጎ የሚናገረው ቁጥር 21 ላይ ያለውን የእግዚአብሔርን ቃል ነው በሰፊው እያብራራ ያለውና ጳውሎስ መጨረሻ ላይ በዚህ ቃል ነው የሚደመድመው። ማንም በሰው አይመካ፣ የሚመካ ቢኖር ግን በማን ይመካ? በእግዚአብሔር ይመካ። ጽድቅንና ፍርድን በምድር ላይ የሚያደርገውን እርሱን በማወቁ ይመካ ነው የሚለው። ክርስቲያን መመካት ተፈቅዶለታል፣ በእግዚአብሔር ብቻ ግን በሌላ በምንም ልንመካ አይገባንም። ምክንያቱም እግዚአብሔር የዓለምን ብርቱ ነገር ያሳፍር ዘንድ የዓለምን ደካማ ነገር መረጠ ነው የሚለው። ደካማ ሆነን ስለተገኘን ነው ጌታ የመረጠን፣ ብርቱ ሆነን ስለተገኘን አይደለም። ጠቢብ ሆነን ስለተገኘን ሳይሆን እግዚአብሔር የዓለምን ሞኝ ነገር ነው የመረጠው። ኩሩን ያሳፍር ዘንድ ነው እግዚአብሔር ደካማውን እኛን የመረጠን። ስለዚህ ማንም በሰው ምን አይበል አይመካ። እነ ጳውሎስም የተነሱበትን ያውቃሉ። እኛም የእግዚአብሔርን ቃል የምናነብ እናውቃለን። ከየት እንደመጡ እናውቃለን። ጳውሎስ ስለ ሃይማኖቱ ቀናተኛ የነበረ ሰው ነበረ። በራሱ የሚመካ ሰው ነበረ። ከገማልያል እግር በታች ቁጭ ብሎ ለረጅም ዓመት የተማረ ሰው ነውና በእውቀት የሚመካ ሰው ነበር። ስለ ሃይማኖቱ የሚቀና ነበር። እስጢፋኖስ ሲገደል ጨርቁ በእግሩ ስር ነበር። ይህንን ያክል ራሱም ሲናገር ጳውሎስ ከኃጢአተኞች ዋና በመሆን በእኔ እግዚአብሔር ትዕግስቱን ያሳይ ዘንድ ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁኝ ያለበት ቃል እናውቃለን። እና ይሄ ሰው እንደገና ደግሞ ወደ ደማስቆ ደብዳቤ አጽፎ ቅዱሳንን ለማጥፋት የኢየሱስ ክርስቶስ ተከታዮችን በሙሉ ለማጥፋት ደብዳቤ ለማጻፍ ወደ ደማስቆ ይሄድ የነበረ እንደዚህ አይነት ኃጢአተኛ ሰው እንደነበረ ራሱን ያውቃልና በእኔም ቢሆን አትመኩ፣ ማንም በሰው አይመካ። ምክንያቱም የእግዚአብሔር ቃል እንደሚል ስጋ ለባሹን ክንድ የሚንተራስ እርጉም ይሁን ይላል ኢሳይያስ ምዕራፍ 17 ላይ። ስጋ ለባሹን ክንድ የሚንተራስ እርጉም ይሁን። በሰው መመካት ከንቱ ነው። በሰው መመካት በእግዚአብሔር ዘንድ የተጠላ ነው። ነገር ግን በእግዚአብሔር የታመነ እምነቱም እግዚአብሔር የሆነለት ሰው ግን ብሩክ ነው ነው የሚለው። በወንዝ ዳር እንደተተከለ ዛፍ ፍሬዋንም ዘውትር እንደሚሰጥ ዛፍ ነው የሚለው የእግዚአብሔር ቃል። ስለዚህ ማንም በሰው ምን አይበል አይመካ። በጳውሎስ መመካት እንደሌለባቸው በእርሱ በአጵሎስም በሌሎችም በነ ኬፋም በሌሎችም በተነሱት አገልጋዮች እንዳትመኩ የሚል የቤተ ክርስቲያን አባት ነውና ጥብቅ የሆነ ትእዛዝ ነው የሚያስተላልፈው። ዛሬም ላለችው ቤተ ክርስቲያን ይሄ መልእክት ጠቃሚ እንደሆነ አምናለሁ። በ2016 በ2008 ዓመተ ምህረት ይሄ በኢትዮጵያ ምድር በተለይ በቅዱሳን ዘንድ ትልቅ stress ሰጥቼ መናገር የምፈልገው ሀሳብ ነው። ስለዚህ እግዚአብሔር አምላክ ባስነሳን፣ እግዚአብሔር አምላክ በቀባን ሰዎች ልንመካ አይገባም። ልንመካ ቢገባው በእግዚአብሔር ነው። እኛ እንደተሰጠን ነው የምናገለግለው። እግዚአብሔር እንደረዳን ነው የምናገለግለው። ከምሕረቱ የተነሳ ነው የምናገለግለው። እሱ አቅም ሆኖን ነው፣ እሱ አበርትቶን ነው። ስለዚህ በራሳችን ያመጣነው ነገር የለም። ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ ነውና መመካታችንን ከሰው ላይ እናነሳና አሁን አይኖቻችንን ወደ ሰራዊት ጌታ ወደ እግዚአብሔር፣ ስለኛ በቀራንዮ መስቀል ላይ ወደ ተሰቀለው ወደ ንጉሳችን፣ ወደ ቤዛችን፣ ወደ ኢየሱስ ክርስቶስ ልናደርግ ይገባል። እግዚአብሔር ይባረክ። ነገር ሁሉ የእናንተ ነውና ጳውሎስ ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። ሃሌሉያ! በጣም ደስ የሚለው ጳውሎስ የኛ ነው፣ ኬፋም የኛ ነው፣ አጵሎስም የኛ ነው። ሃሌሉያ! ስለዚህ እግዚአብሔር ለኛ በረከት አድርጎ ሰጥቶናል። በኢትዮጵያ ምድር ላይ እግዚአብሔር ብዙ ነቢያትን አስነስቷል፣ ብዙ አስተማሪዎችን አስነስቷል፣ ብዙ ሐዋርያትን አስነስተዋል። ይሄ ሁሉ ለሕዝብ ጥቅም ብሎ እግዚአብሔር የሰጠው ነው። ለትውልድ የሰጠን በረከቶች ነን። እግዚአብሔር የተባረከ ይሁን። እኛ የእናንተ ንብረት ነን። እኛ የእናንተ አገልጋዮች፣ የእናንተ ባሪያዎች ነን። ስለዚህ አትመኩ፣ አንመካም፣ በሰው ላይ አትመኩ ይላል። በሰው አንመካም። ነገር ግን እነዚህ በረከቶቻችን እግዚአብሔር ሰጥቶናል ማለት ነው። ስለዚህ ጳውሎስም አጵሎስም ኬፋም የክርስቶስ ናቸው። ክርስቶስ ደግሞ የእግዚአብሔር ነው። ክብር ለኢየሱስ ይሁን። እንግዲህ ዛሬ እግዚአብሔር ረድቶን ምዕራፍ 3 አይተናል። እግዚአብሔር ስሙ ይባረክ። አብራችሁ የእግዚአብሔርን ቃል አሁንም ከ Presence TV ጋር ተካፈሉ። እኔ በጥቂቱ አስተምሬያለሁ። የእግዚአብሔር መንፈስ ደግሞ በብዙ ያስተምራችኋል። እኔ ባላስተማርኩበት አቅጣጫ፣ እናንተም እስከ ዛሬ ያስባችሁት በማታውቁት አቅጣጫ እንደገና ይህንን ክፍል ስታነቡት ከመንፈስ ቅዱስ የምትማሩት ነገር አለ። ጌታ የሚገልጥላችሁ ነገር አለ። ኢየሱስ ክርስቶስ ያድናል። እወዳችኋለሁ። ተባረኩ። Presence TV ን ተመልከቱ። እግዚአብሔር ይባርካችሁ። አሜን።